ሞት ትንሳኤ ነው። ሞት ፈውስ ነው። እናና ጥርሷን ክስ አድርጋ ስትል ለሌሎቹ እንዳይሰማ ሞት አድላድሎኝ አፈርካ እናና ተውባለች። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው ሰላም ጤና ብያለሁ። እንግዲህ ዝግጅቴን አጠናክሬ መጥቻለሁ ማለት ነው። ቀደም ሲል በሰራሁት ቪዲዮ ላይ ሀሳቤን ሰጥቼ ነበር። ከዛ በቀጠለው በእረኛዬ ድራማ ላይ ዛሬ መጥቻለሁ ማለት ነው። ዛሬ ድምዳሜ ትላንትና ድምዳሜውን ያገኘው በሸራተን ሐዲስ፣ ዛሬ ላይ ደግሞ መቼቱን አብነት መንደር ላይ ያደረገው የእረኛ ድራማ ድምዳሜውን አግኝቷል። በዚህ ላይ ሀሳብ አስተያየቴ መስጠት እችላለሁ ማለት ነው። በጽሁፍ የኖረ ሀሳብ ላኖርላችሁ። እኔ በህይወት በሞት አቀናሁኝ፣ ከሞት አሟሟትም ይዋብብኛል። የሰው ልጅ ወትሮም ለመሞት የተፈጠረ ነው። እስከ ዘላለም ሞት ባላየው መንገድ ላይ ለአጭር ጊዜ ዓለም ላይ ይኖራል። ይህ ዓለም ወደ ሞት የምናዘግምበት መንገድ እንጂ መኖሪያችን አይደለም። ችግሩ ግን መኖር አንለምደውም፣ ሞትን ያስፈራል። እናና ሞተች፣ በሞቷም ተዋበች። ምንም እንኳን ለአሟሟቷ ምክንያት ሆኖ የመጣው የሌሎቹ ጠብ፣ የጉልበተኞቹ እንዲሁም ለሳሯ እናና መሬት ለሆነችው እናና ለተረገጠችው ለአሽከሯ እናና ለአብነት መንደር መስዋዕት የሆነችው እሷ ሞታ አብነት እንድትቀጥል የሄደበት መንገድ እጅግ አስደናቂ ነው። እናና ለግል ሕይወቷ ጉጉት አልነበራትም። ለሌሎች ቤዛ ሆና ሕይወቷ አበራ። ብዙዎቹ የእናና ሞት አሳዝኗቸዋል፣ አበሳጭቷቸዋል። ውበቱም እሱ ነዋ እናና መሞቷ ብዬ ነበር እኮ 80% እናና ትሞታለች የሚለው ማለት ነው። እናና የህይወት ለሞት ቅርብ ናት። እናና ሳትሆን እረኛዬ መስዋዕት የሆነችው እረኛዬ ነው። ለተሰዋችው ሁሉ ገጸ ባህሪ ተሰብስቦ ለእናና መንፈሰ ልዕልና ባርኔጣቸውን አንስተው ነው እረኛዬ የተጠናቀቀው። ማን ነው ከእንግዲህ በእረኛዬ ድራማ ላይ ሐውልት ሆኖ የቆመው? እናናና ምርጥ ብትባል ማን መሆን ነው የምትመርጡት? እኔ እናናን መሆን እመርጣለሁ። በህይወት ካሉ ይልቅ ለሌሎቹ ጥርስ ነክሶ ጉዳትን አንስቶ እንደዚህ ምድር እስኪጠባ የምትሮጥ ሴት ቅዝቅዝ እንዳለች ጉዳቷ ለሌሎች እንዳይሰሙ ህይወቷን ጥርሷን ነክሳ ሄደች። እናና ለህይወቷ ብትኖርም ለሷ ካልሆነ ለእኛ ምንም ፋይዳና ብዙዎቹን አለን እኮ ለመኖር መኖርማ ለማንም ምንም ሳናደርግ ምንም ሆነን የምንኖርበት እናና ግን ከኛ በላይ ትኖራለች። አብነት መንደር ውስጥም እያንዳንዷ ልብ ውስጥ ተቀብራለች። የእናና እናና ግን በሞቷ ከኛ በላይ ትኖራለች። አብነት መንደር ውስጥ እያንዳንዱ ኗሪ ልብ ውስጥ ሐውልት አላት። እሱ ነው ቁም ነገሩ። መኖር ማለት እሱ ነው፣ አለመሞት አይደለንን? እናና መንገድ መጨረሻ እንዲህ ነው። በህይወቷ የሚሞቱ ሳይሆን በሞት የሚኖሩ ነው። ቴዎድሮስ የቋራው፣ ማርቲን ሉተር፣ የክርስቶስ አይነት ቤዛነት ሞት ነው። ሞት የሰሜን ሸዋዎቹ አባትና ልጅ ጀግኖቹ አንረሳቸውም። የእሸቴ ሞገስ ድምፅ የጆሯችን ሆኖ ከልባችን ይኖራል። ለዚህ ነው ጀግንነት እንኳን ሞት አንለውም ብለናል። ከብዙ ሰው ህይወት የእሸቴ ጀግንነት ሞት ሞት አንለውም። አንዳንድ ሰው አለ ከመኖራቸው ሞች ነው ልባችን ያደርገዋል። ለመኖር እኮ ባንዳም ሆኖ መኖር ይቻላል። እረኛዬ ላይ ለእኔ እጅግ የተዋጣለት አጨራረስ የእናናዬ ሞት ነው። ሞት ትንሣኤ ነው። ሞት ፈውስ ነው። እናና ጥርሷን ነክሳ አድርጋ ለሌሎቹ ስትል ሌሎቹን እንዳይሰሙ ብላ ራሷን አጣች። አለመሞት አይደለም ቁም ነገሩ ሞቶ ነው ውበቱ። ክብር ደግሞ የሚሞቱት አለምና የእናና ሞት አስቀንቶናል በእውነት።